ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዛይን ኢንፎ ኢትዮጵያ ቤተሰቦች፣ ከዛይን ኢንፎ ኢትዮጵያ የሚቀርብላችሁን ልዩ ልዩ አዝናኝና ተወዳጅ አስተማሪ ፕሮግራሞችን ይዘንላችሁ ቀርበናል። አብራችሁን እንደምትሆኑ ተስፋ እናደርጋለን። የዩቲዩብ ቻናላችንን like፣ subscribe ማድረጋችሁን አትርሱ። ለወዳጅ ዘመዶቻችሁ share በማድረግ ማጋራት ትችላላችሁ። አጫጭር የሆኑ ሌሎች ወጎችን ላቀርብላችሁ እወዳለሁ። በመጀመሪያም ከዶክተር አለማየሁ ዋሴ የዝጓራና የእመጓ መጽሐፍ ደራሲ፣ እሱ ከጻፈው አንድ መጽሐፍ ላይ የመጽሐፉን ቅንጭብ ታሪክ ለእናንተ ላካፍላችሁ ወድጃለሁ። አብራችሁኝ ሁኑ። የእኛ ሕዝብ በጣም ነው የሚገርመኝ። ያልዘራኸውን ስታጭድ፣ ያልከመርከውን ስትወቃና ያለቦካኸውን ስትበላ ከርመህ ለምን የሚል ጥያቄ ሲመጣብህ ሀበሻ ምቀኛ ስለሆነ የሚል መልስ አዘጋጅተህ ትጠብቀዋለህ። የሕፃኑን ጡጦ፣ የአረጋውያኑን ከዘራ፣ የማሆይን ምርኩዝ፣ የድሃውን ጉሮሮ ስትዘጋ ኑረህ እንዴት ስትባል ድሮም አበሻ ትላለህ። ሆኖም ግን ሀበሻ ከመቀኝነቱ ከፍ ያለ ሕዝብ ነው። እርግጥ ከጭንቅላቴ የገዘፈ ባርኔጣ፣ ከእግሬ የረዘመ ጫማ፣ ከትከሻ የሰፋ ካፖርት አድርገህ ልትኮፈስ ስትሞክር አያደንቅህም። እንዲያውም ሊሸረድድህ ይችላል። አንዳንድ ጊዜ ቤተሰቡን በቅጡ ያልመራ ግለሰብ የሀገር ሚኒስትር ሆኖ ሲታይ፣ ስሙን እንኳን በስርዓት መግለጽ የማይችል አምባሳደር ሆኖ ሲያቀና፣ ምን ገዝተህ፣ እንዴት ሸጠህ፣ በምን አትርፈህ የሀብት ማማ ላይ ስትቀመጥ እንዴት እንዴት ነው ነገሩ ሊልህ ይዳዳዋል። ያኔም አንተ ድሮም ታዳጊ ሀገር ላይ መፈጠር ብለህ ጥያቄውን በምጸት እንጂ በእውነት ሳትመልስ ታልፈዋለህ። እውነታው ግን ወዝህ እስኪንጠፈጠፍ እንደ ጥሩነሽ ሩጠህ፣ ሽልማትህን መሬት አውርደህ እንደ ኃይለ ሥላሴ በህንፃ ላይ ህንፃ ብትደርብ፣ ጅማትህ እስኪገተር ድረስ እንደ ቀነኒሳ አሸንፈህ የወርቅ ዝናር አድርገህ ብትዞር ማን ይቃወምሃል? ማንስ አይኑ ደም ይለብሳል? አንተ ግን የህዝብ በጀት ሞልጭፈህ፣ ያለፈበት መድኃኒት ሸጠህ፣ የሰው አካል በልተህ በሀብት አየር ላይ ስትንሳፈፍ ዝም አይልህም። ሀበሻ ከግብጽ ብትመጣም በመልካም ስራ አቡዬ ይልሃል። ለነጻነቱ ስትል ለከፈልከው መስዋዕትነት ዘመኑን ሙሉ እምዬ እያለ ይምልብሃል። ደጉ ሕዝቤ ውለታ የማይረሳ፣ የዘመን ነፋስ የማይቀይረው ሚዛናዊ ነው። ሞለጭላጫ ጥባቂ ለባሽ የራሱን የረከሰ ምግባር ለመሸፈን የወጣበትን ባህር ቢመርዘው የውሃው ጣዕም የማይቀየር ኩሩ ሕዝብ ነው። ብልህ ሰው የትም ቢሆን። በአንድ ከተማ የሚኖሩ አንድ በዕድሜ የገፋ ሰው ነበር። በጓሮ በሚገኘው ማሳ ድንች መትከል ፈልጎ እርጅና ተጫጭኖታልና አቅሙ አልፈቀደለትም። ሊረዳው የሚችለው ብቸኛ ልጁ ደግሞ እስር ቤት ነው የሚገኘው። እናም አባት ለልጁ እንዲህ የሚል ደብዳቤ ጻፈ። ውድ ልጄ፣ ምንም ጥሩ ስሜት እየተሰማኝ አይደለም። ምክንያቱም የድንቹ ማሳ መቆፈር አልቻልኩም። አለመቆፈሬን አልወደድኩትም። ምክንያቱም እናት አትክልት በጣም ነበር የምትወደው። አንተ እስር ቤት ባትሆን አውቃለሁ ትቆፍርልኝ ነበር። አባት። በቀጣዩ ቀን አባት አጠር ያለ ጽሑፍ ደረሳቸው። በፈጣሪ ስም ይዤሃለሁ አባ፣ ለጓሮውን እንዳትቆፍረው፣ ሽጉጡን የቀበርኩት እዚያ ነው ብሎ ላከላቸው። ከሰዓታት በኋላ በደርዘን የሚቆጠሩ የኤፍቢአይ መርማሪዎችና ፖሊሶች የሽማግሌውን ጓሮ በሙሉ በቁፋሮ ምስቅልቅሉን አወጡት። ነገር ግን ምንም ሽጉጥ እዛ አልነበረም። አባት በጣም ግራ በመጋባት አጠር አድርገው ለልጃቸው ምን እንደተፈጠረና ቀጣይ ምን ማድረግ እንዳለባቸው ጻፉለት። ልጅ አሁን ድንችህን ትከል አባ፣ ከዚህ ሁኜ ላደርግልህ የምችለው ነገር ቢኖር ይህንን ብቻ ነው ብሎ ጻፈላቸው። ያለንበትን ነባራዊ ሁኔታ እኛን ሊወስነን አይገባም። በየትኛውም ሁኔታ ውስጥ የመፍትሄ ሰዎች ልንሆን እንደሚገባ የሚያሳይ ጽሑፍ ነውና ውድ ተመልካቾቻችን ለመፍትሄዎች ብዙ ጣሩ እንጂ ወደ ኋላ አትበሉ። መፍትሄ ያለው ሰው ብዙ ነገሮችን መፍታት ይችላል። የሰላም ዋጋው ስንት ነው? በአንድ ወቅት ሊቢያ በጣም ሀብታምና የተንደላቀቀ ኑሮ ህዝቦቿ የሚኖሩባት ትልቅና ሉዓላዊት ሀገር ነበረች። ንጉሳቸው ቃዛፊ ለ40 ዓመት ሀገሪቷን መርተዋል። ግን ሊቢያውያን ዴሞክራሲ እንፈልጋለን፣ ንጉስ አንፈልግም ብለው በከፍተኛ ሁኔታ ንጉሳቸውን መቃወም ጀመሩ። ብዙ የውጭ ሀገር ድጋፍ ነበራቸው። ቃዛፊን ሰደቡ፣ አንቋሸሹ፣ መንገድ ዘጉ፣ ብዙ ብዙ ነገር አደረጉ። አልጀዚራና ቢቢሲ ሁሉም ዜና ጠዋትና ማታ ስለ ሊቢያውያን የዲሞክራሲያዊ ወዳድነት ያወራሉ፣ ያራግባሉ። ሊቢያውያን ንጉሳቸውን ይበልጥ መጥላታቸውን ተያያዙት። በወቅቱ ጋዳፊ አንድ ነገር ተናገሩ። ዛሬ ከጎናችሁ የሚመስሏችሁ አውሮፓውያን ወደዋችሁ ወይም ለእናንተ የተሻለ ነገር ፈልገው አይደለም፣ የእናንተን መጥፋትና የነዳጅ ክምችታችሁን ፈልገው እንጂ አሉ። ይህ ነገር አሁን ላይገባችሁ ይችላል። ቆይቶ ግን የገለጽኩላችሁ አንድ በአንድ እንደሚሆን አትጠራጠሩ አሏቸው ቃዛፊ ለሊቢያውያን። ሊቢያውያን መስሚያም አልነበራቸውም። ፈነጩ። አገሪቷን በእግር በእግር አቆሟት። ለ40 ዓመታት እንደ መኝታ ቤታቸው ወደዋትና ተንከባክበዋት ያኖሯትን ሊቢያ ምድር ላይ በሊቢያ ተራ ወታደሮች ደማቸው እንደ ውሻ ፈሶ ተገደሉ። በመላው ሊቢያ እልልታ ሆነ። ነገር ግን ሊቢያውያን ያሰቡት ሳይሆን የዴሞክራሲ ብለው ስም የሰጡት ነጻነት ሀገሪቱን ወደ ምድራዊ ሲኦልነት ቀየረው። ዓለም ላይ ያሉ የተባሉ አሸባሪዎች ምሽግ ሆነች። አይኤስአይኤስን ጨምሮ አሜሪካ ሁሉ ረሷቸው። በአሁኑ ሰዓት ሊቢያ ውስጥ ሰላም የሚባል ነገር እንዳለ ሁሉ ረስተዋል። በግለሰብ ደረጃ እስር ቤት አለ። መንግስት አልባ ናት። ህዝቦቿ በፍርሃትና በስጋት ነው የሚናገሩት። ወንድሞቼና እህቶቼ፣ የእውነት የሰላም ዋጋው ስንት ነው? አባቶች ሲተርቱ ቆመው የሰቀሉት ቁጭ ብለው ለማውረድ ይከብዳል እንዲሉ ሰላም ዋጋ የለውም። አሁን በየ social media ው እንደ ቀልድ የምንለቃቸው እንደምንበሻሸቅባቸው እንዳይመስሏችሁ። እባካችሁ ተራ ብሽሽቅ እናቁም። ለሀገራችን ሰላም ስንል በብሽሽቆቹ ጭራሽ በአካል ወርደን ስናይ ሰዎች ውድ ሕይወታቸውን እያጡበት ነው። እኔ እናንተ፣ አንቺ፣ ሁላችንም ለሀገራችን ሰላም ስንል ክፉ ብሽሽቅና የጥፋት ወይም የሐሰት መረጃዎችን እየተጠየፍን ሰላምንና አንድነትን ፍቅርን እናውራ። እባካችሁ ሰላም ዋጋ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዛይን ኢንፎ ኢትዮጵያ ቤተሰቦች፣ ከዛይን ኢንፎ ኢትዮጵያ የሚቀርብላችሁን ልዩ ልዩ አዝናኝና ተወዳጅ አስተማሪ ፕሮግራሞችን ይዘንላችሁ ቀርበናል። አብራችሁን እንደምትሆኑ ተስፋ እናደርጋለን። የዩቲዩብ ቻናላችንን like፣ subscribe ማድረጋችሁን አትርሱ። ለወዳጅ ዘመዶቻችሁ share